ሰላም ውድ ቤተሰቦች፣ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ምንም ማድረግ አልችልም። ዛሬ ቪዲዮ አስገብቻለሁ ማለት ነው። ዛሬ መቼም የሳኩበት እናንተም እንትን እንዳላችሁ ለቤት አዲስ የሆናችሁ እንግዲህ share like እያረጋችሁ፣ ውድ ቤተሰቦቼ share ና like እያረጋችሁ፣ ቤተሰብ ያልሆናችሁ ደግሞ like sub እያረጋችሁ አበረታቱኝ እላችኋለሁ። የዛሬው በጣም የሳኩበትና የነ ሩታ የነ አብርሽና የነረሙ ነገር ነው ማለት ነው ያሳቀኝና በጣም እያሳቀኝ ነበር። እዚህ ጋር እንግዲህ እዚህ ጋር ቪዲዮዋ ነውትና እናንተም በቃ እኔ እሱ ጋር እንባዬ ነው ጠብ ያለው ማለት ነው። ማለት የሆነ በቃ አንዳንዴ የስሜታችንን ሳናውቅ የምንሳሳታቸው ነገሮች አሉ ብዬ ነው የማስበው ማለት ነው። እና እንግዲህ እዚህ ጋር ሊሳሳሙ ሲሉ ያቋረጣቸው ማለት ነው። እኔ እምባዬን ነው ጠብ ያደረገኝ ማለት ነው፣ ኦሮሞ ማለት ነው። እዚህ ጋር እንግዲህ እንዴት እንደሚሆኑ እሱ ቃል ገባ፣ ቃል ተገባቡ። ከዛ በኋላ ደግሞ ያው እንግዲህ ረሙን እንግዲህ ጉድ ጉድ ስሙ።
አብራችሁ ጊዜ እንድትሆኑ፣ ተጋብታችሁም ወልዳችሁ እንድትከብዱ ቃል እንድትገቡ ፈልጋለሁ።
አብርሽና ሩታ ጉድ
ከዚህ በፊት ብዙ ሰዎች ጋር ቃል ገብታችሁ ብዙ ሰዎች ጋር ተናግራችሁ
ተው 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 እንዴ ሮሚና ጁሊን እኮ ናችሁ። አሁንማ ሰው አራፍልም እኮ አላችሁ የኢትዮጵያ እንትሎች ማለት ነው። የኢትዮጵያ ወንዶችና ሴቶች እንዴ እኛ ኢትዮጵያዊነቶች የውጭን እንትን አትከተሉ። እኛ ኢትዮጵያዊነታችንን እዚህ ጋር ኢትዮጵያዊነታችንን የሚያዋጣን እንጂ እዚህ ጋር
ቤተሰብ አሪፍ ጊዜ ነበረ።
ማለት የሌላን እንትን ይዘን የሌላን ባህል ይዘን መንገድ ላይ መሳሳም እንደዚህ እንትን ላይ መሳሳም የለብንም። እኔ እውነቴን ነው የምላቸው። እና እኔ ራሱ በጣም እንትን ደንግጫለሁ። ማለት የሆነ በቃ የእሱ አነጋገርና የእነሱ እንትን መባባል በጣም ነበር እንትን ያለኝና እግዚአብሔርን አይ አንዳንዴ ኢትዮጵያዊነታችንን ማለት ኢትዮጵያዊነታችንን አንርሳ ነው የምለው። ምንም ብንዋደድ ምንም ብንፋቀር እዚህ ጋር እኛ ያለነው ኢትዮጵያ ነን፣ ኢትዮጵያዊ ነን እና ክብራችንን መጠበቅ አለብን። ምንም ብንዋደድ ለመሳሳምም ለምንም ቤታችን አለ፣ የሆነ ቦታም አለ ማለት ነው። እና ቦታን እያወቅን እንግዲህ እዚህ ጋር ስንት ህዝብ ነው የሚያየው? ስንት ህዝብ፣ ትልቅ ሰው ትንሽ ሰው ነው እዚህ ጋር ሚዲያ ላይ የሚያያችሁና ጥሩ አይደለም ብዬ ነው የማስበው። የራሱ ማለት የሁሉ 200,000 ሰው እያያችሁ ስትሳሳሙ እንግዲህ ሚዲያ ላይ ጥሩ አይደለም ማለት ነው። ማለት ፍቅራችሁ በጣም ደስ ይላል። ቃል ተገባብታችኋል። እንግዲህ ቃላችሁን አክብሉ። የሰው ልጅ ቃል ዕዳ ነው ላወቀው ሰው ማለት ነው። ቃል መግባት ማለት በጣም ከባድ ነው። እንደ ቃል ዕዳ የለም። ዕዳ ማለት ዕዳ ነው ቃል እና በቃላችሁ ደግሞ መርጋት አለባችሁ። በችግራችሁ በደስታችሁም ሁላችሁም አንለያይም ብላችኋል። እንግዲህ በቃላችሁ ያው ብዙ ነገር ካሁኑ እያጋጠማችሁ ነው። እንግዲህ 8 ወር ነው በፍቅር ከጀመርን ብለዋል። በ8 ወር ውስጥ እንግዲህ ብዙ ችግሮች፣ 8 ጊዜ ችግሮች ያጋጥሟቸዋል እና ያ ችግር ደግሞ ሁላችንም ችግር ሳያጋጥመን አንኖርም ማለት ነው። ችግር ያልፋል። እናንተ ታጋሽና እንትል ተሆናችሁ ማለት ነው። የሰው ልጅ ምንም መከራ ቢበዛበት አንድ ቀን መከራው ሁሉ እንትል እንደሚል እንትል ማለት አለብን ማለት ነው። መከራ መቼም ማንኛችንም መከራ እንትል ሳይለን እንትል አይልምና አሁንም በዚሁ ቀጥሉበት ብዬ ነው እኔ እንትን ተስፋ የማደርገው ማለት ነው። ማለት የሰው ልጅ መከራና ችግር ሁላችንም ሊያጋጥመን ይችላል። ሁሉም ነገር መከራ ነው። እናንተ ደግሞ ከአሁኑ ያው እየተለማመዳችሁ ነው ማለት ነው። ሁሉም ነገር አልጋ ባልጋ ሆኖ አይደለም እየጠበቃችሁ ያለው፣ በጣም ከባድ ነው ያላችሁበት ሁኔታና አገር ለቃችሁ እስከ መውጣት ድረስ ነው የደረሳችሁት እና እሱ ሁሉ መከራ ቃል ነው። ቃል ከባድ ነው። ቃላችሁን ደግሞ ማክበር አለባችሁ ማለት ነው። እኔ እንደ ቃል አንድ ነገር ቃል ስገባ ራሱ ይህንን አደርጋለሁ ብላችሁ ቃል ስትገቡ ከባድ ነው። እውነቴን ነው የምላችሁ፣ የሆነ ይከብዳችኋል። እኔ የማላደርገውን ነገር ቃል አልገባም እላለሁ ማለት እንደዚህ አሁን ራሱ ደውለው ምናምን ከኢትዮጵያም እንደዚህ አድርግልን እንደዚህ አድርግልን ሲሉ እኔ ቃል አልገባም።
ተቻልኩ ማድረግ የምችል ተሆነ አደርጋለሁ፣ የማልችል ተሆነ ግን እንደዚህ አደርጋላችኋለሁ ብዬ ምንም ተስፋ አልሰጥም፣ ለማንም ተስፋ አልሰጥም። ማለት የማልችለውን ነገር እኔ ታልቻልኩስ ቃል ገብታችሁ ያንን ቃል ማክበር አለባችሁና ቃላችሁን ደግሞ እግዚአብሔር እንግዲህ ያው በሰውም በሰው ተመስሎ ነው እግዚአብሔር ቃል የሚያስገባንና እንግዲህ ያው እግዚአብሔር ያጽናላችሁ ቃላችሁን። እንደ እግዚአብሔር ፍቃድ ደግሞ እንግዲህ ወልዳችሁ ከብዳችሁ በአንድ ቤት ሆናችሁ በአንድ ጣላ ልጆቻችሁን እንግዲህ እንደ ማንኛውም ልጆቻችሁ ሲቦልቁ ሲደሰቱ ማየት ለሁላችሁም እንመኛለን። የሰው ልጅ ይመኛል፣ እግዚአብሔር ይፈጥማል ነው የሚባለው እና ሁላችንም እንትን እንላለን፣ ሁሉን ነገር እንመኛለን። ግን የእግዚአብሔር እርዳታ ሲኖር ብቻ ነው ሁላችንም እንትን የምንለው ነው የምለው እኔ ተስፋ የማደርገው። የሰው ልጅ አንድ እግዚአብሔርን ታመነ ሁሉ ነገር ይስተካከላል። ግን ስህተት አሁን አንድ ከባድ ነገር የሆነች ለትንሽ ቀን ለትንሿም ለትልቁም ቀላሉም ከባዱም ታለግ ነው ያ ነገር እየባሰ ይመጣል ነው ማለት የምችለው እኔ። እንግዲህ ፍቅራችሁን በዚሁ ያጥናላችሁ። እንግዲህ አግብታችሁ ያው እንትን ብላችኋል። እንግዲህ እግዚአብሔር ያው ፍቅራችሁን በዚሁ ያስቀጥላችሁ ነው የምንለው። እኛ ሌላ ምንም አንልም። ቃል እንደገባችሁ ቃላችሁን እንዳታጥፉ እንግዲህ በቃላችሁ ኑሩ እንላችኋለን ማለት ነው። እና በጣም ደስ በሚል ሁኔታ ዛሬ በጣም ነው ደስ የሚለው። እንግዲህ ቃላችሁን አክብሉ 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 እንላለን። እና የሰው ልጅ ፈተና ያጋጥመዋል። ያው እንግዲህ እንዳላችሁትም ፈተና ሲያጋጥመን ሁሏንም ነገር ፈተና ቢያጋጥመንም በትዕግስትና በመቻቻል ማሳለፍ ነው። ማንኛውም ሰው ችግርና መከራ ያጋጥመዋል። ግን ብዙ ብዙ ጊዜ አንዳንዶቻችን ያ ትዕግስት ቤት ለመፍረስ፣ ትዳር ለመፍታት፣ ከቤተሰብ ጋር ለመቆራረጥ እንትን የሚለው ትዕግስት ስናጣ ነው። አንዳንዴ ያው ተስፋ የሚያስቆርጡ ሊያጋጥሙ ይችላሉ። በጣም ከባድ ሆኖ ይመጡባችኋል። ከባድ እማትችሉት የማትገፉት ሆኖ ይመጣባችኋል። ግን ያንን ነገር በምን እንወጣዋለን ብላችሁ በማሰብና በመቻቻል የሆነ በቃ እንደዚህ ባረግ እንደዚህ ያደርጋለሁ ብላችሁ በመመካከልና በመቻቻል ነው እንጂ የሆነ ተስፋ ቶሎ ብላችሁ ተስፋ ተቆረጣችሁ በቃ የለም ምንም የለም። አንዳንዴ እንደውም በነገራችን ላይ አንዳንዴ ተስፋ የሚያስቆርጡን ብዙ ነገሮች ይመጡብናል። ለምን ብለን በቃ እግዚአብሔር ለምን እንደዚህ ያረከን ሁሉ ብለን የምንጠይቅበት ቀን ይመጣል። ግን አሁን አብርሽና ሩታም ይሄ ነው እያጋጠማቸው ያለው። አንዱን ሲያልፉት አንዱ ይመጣባቸዋል እና ከሚዋደዱ ሰዎች ደግሞ ግዴታ ነው ፈተና መንጣት፣ የሆነ እንትን የማትወጡት እንትሎች መንጣት ያለ ነው። ግን ያንን በትዕግስትና በመቻቻል በመፋቀር ማሳለፍ ነው በልጣቸው መገኘት እንጂ ያ ነገር ተሸንፋችሁ ስታገኙ እየደጋገመባቸው ነው የሚመጣው ማለት ነው። ግን አሸንፋችሁ እናንተ ተወጣችሁ በቃ አሸንፋችኋል። እና እንግዲህ የዛሬው prank በጣም የሚገርምና የሚያስቅ ነበረ። እንግዲህ እዚህ ጋር እኔ በጣም ነው የሳቅኩት፣ እግዚአብሔርን ነው የምላችሁ፣ በጣም ነው ስስቅ የነበረው እና እኔ ያሳቀኝ ረሙ ነው። ረሙ በጣም ጉድ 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 እንዴ አታፍሩም እንዲህ አለ። ሆ ጉድ እኮ ነው አለ። እና በጣም ነው ያሳቀኝ። እና በጣም ነው የሚያስቀው። እንግዲህ ያው እግዚአብሔር እንግዲህ ፍቅራችሁን ያበርታላችሁ፣ ያጥናላችሁ። እግዚአብሔር ይጨመርበት ነው የሚባለው። የአንድ ሰውና የአንድ እንትን ብቻውን ምንም እንትን ሊለው አይችልም። እና ሁላችሁም ተፋቅራችሁና ተስማምታችሁ ስትኖሩ ነው እንትን የምትሉትና አሸናፊ የምትሆኑት በመመካከልና በመቻቻል ነው። እና በጣም ደስ ይላል ፍቅራችሁ። እንግዲህ ቃል ተገባብታችኋል። ቃላችሁን ጠብቃችሁ እፏ ብላችሁ እንግዲህ እኛንም አስደስቱን፣ እናንተም ተደሰቱ ማለት ነው። ማለት እኛ በጣም ነው የምንወዳችሁ አድናቂዎቻችሁ። እንግዲህ ያው ማለት ፍቅር ታስተምራላችሁ የሆነ እንትል አሁን አንዳንዴ ስልችት ብሎ አንድ ሁለት ቀን ታይቶ የሚተው እኮ ዩቲዩበሮች አሉ በእንትል ታይተው፣ ግን እናንተ እስካሁን እየታያችሁ ነው። እንግዲህ ቀላል አይደለም። ሩታ ተመጣች እንግዲህ ሁላችንም ሁልጊዜ ነው አፍጥጠን የምናየው። ሩታ ተመጣች ማለት ነው። ምንም ሳትሰለችሁ ነው እየታያችሁ ያላችሁትና በዚህ ቀጥሉበት እንላችኋለን። እንግዲህ እኛንም እስቲ አንዳንዴ ጎብኙን፣ ምን አለበት እስቲ እንደው እኛ እየመጣን አይደል እንዴ? እናንተም እየመጣችሁ እስቲ ጎብኘት። እንዴት ናችሁ? ደህና ናችሁ ወይ? እንዴት እየሄደላችሁ ነው? ዩቲዩብ መንደር እንዴት ይዟችኋል? በሉ ምን አለበት? አረ ተው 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 ተው። እኛንም አንዳንዴ እየመጣችሁ የማዳም ቅመሞችን እውን እውን አይዟችሁ በርቱ። ምንም ምንም እንትል የለውም የበለጠ ትሰራላችሁ እያላችሁ አጠናክሩ እንጂ እንትል አትበሉ። እና በጣም ደስ ይል ነበረ። ቪዲዮን ተወደዳችሁ share like እያረጋችሁ ውዶችዬ። ዛሬ ግን በሆነ ቪዲዮ እመጣለሁ ብዬ የሳኩበትና የገረመኝ ቪዲዮ ነበረ። ማንሽ ዳጊ ነች አይደል? ዳጊና ጥጌ ዛሬ ሲበጣበጡ ነበር። እግዚአብሔርን እኔ በሱ ልሰ ሲበጣበጡ፣ ኧረ ተው ኧረ ተው ኧረ ተው የኢትዮጵያ ሴቶች ተው ተው ተው፣ ትዕግስት ግዙ ተው። እንደው ምን ሆናችሁ ነው አሁን እንደዚህ ያበጣበጣችሁ? እና በጣም በሚገርም ሁኔታ ነው ዛሬ ሲቧቀሱ ነበረ። ያው የዛሬውን ደግሞ ቪዲዮ አንቀርጥም ብለዋል እንጂ እናስገባላችሁ ነበር። የዛሬውን ግን ቪዲዮ አንቀርጥም ብለዋል። ዝም ብለን ነው የምንቧቀሰው ብለዋል። እንግዲህ ይቧቀሳሉ ማለት ነው። በጣም በሚገርም ሁኔታ ኧረ ተው የኢትዮጵያ ሴቶች ለአንድ ወንድ ብላችሁ አትፋጁ። ወንድ ቢሄድ ወንድ ይመጣል። ኧረ ተው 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 ተው። እና በጣም ነበር ሲያስቁኝ የነበረው ማለት ነው። ሁለቱም እንግዲህ ሲቧቀሱ ሲሰዳደቡ ነበረ። ይሄ ቲክቶክ የሚባል ደግሞ የፈረደበት ረዳ እንደው ምን ዕዳ ገባን ዘንድሮ። እና በጣም በሚገርም ሁኔታ እንግዲህ ያው ዛሬ የእነ ሩታና የእነ አብርሽ በዚህ ተጠናቋል ማለት ነው። ያው እንግዲህ ቃል ተገባብተዋል። ቃልም በተገባቡት መሰረት እንግዲህ የዛሬ 4 ወር ሰርጋቸው ነው። እንግዲህ ሰርጋቸው 4 ወር ነው የቀረው። ከ4 ወር በኋላ እንጋባለን ብለዋል። ሰርጋችንን ጠብቁ ተብላችኋል። እንግዲህ ልብሳቸውን አዘጋጁ ማለት ነው። የእኛ ቅመሞች፣ እኛ የእናታችን ቅመሞች ልብሳቸውን ዝግጅት ታደርጋችሁ እንግዲህ ደመቅመቅ ብላችሁ ፏ ፏ ብላችሁ እንትል በሉ ማለት ነው እንጂ እዛ ጋ መሳሳም አያስፈልግም ማለት ነው። ለሰርጋችሁ ትሳሳማላችሁ በሚዲያ ላይ።